ነውና ህይወት ባለበት በዛ ድምፅ አለ፣ እንቅስቃሴ አለ እና ትንሽ ድምፅ እንዲወጣ። ሃሌሉያ! ክብር ለጌታ ይሆንለት። እግዚአብሔር ይመስገን። ሃሌሉያ! ድምፄን አወጡት ባካችሁ፣ ደስ ሲል ጌታ ይባረክ። እንደዚህ ሁል ጊዜ ድምፄን ያርገው ጌታ። ዛሬ የደቀ መዝሙር ቀን ነው። Theme ኣችንም ይሄ ነው፣ ደቀ መዛሙርት አድርጓቸው። የዛሬ የሐዋርያት ሥራ ምዕራፍ 2 ላይ ነው የምናነበው። እሱን እያወጣችሁት የዛሬ 7 ዓመት የ discipleship ፕሮግራም church ኣችን ውስጥ በተለየ ሁኔታ ስንጀምር ትዝ ይላችኋል። እንደዚች አይነት ወረቀት እንደነበረች ትዝ ይላችኋል። አዎ፣ እየሳቃችሁ እንዲህ ያለ ነው። እና የዛሬ 7 ዓመት የተሰጠው ወረቀት መጽሐፍ ቅዱስ ውስጥ እንዲቀመጥ ነበርና still ያለው ሰው አለ? ሀብትሽ እውነትህን ነው። የዛሬ ነው የሰባት ዓመቱ ነው? መቼም የ7 ዓመቱ still መጽሐፍ ቅዱስ ውስጥ ያለው ሰው ካለ ፓስተር ታሪክ የሆነ ሽልማት ያዘጋጅለታል። መሸለም ጸጋ አለው እሱ ውስጥና ግን ተረስቶ ተጥሎ ሊሆን ስለሚችል ሁላችንም ይኑረን፣ Bible ኣችን ውስጥ እናስቀምጠው፣ ማስታወሻ የሚሆነን ነው። ከ1 እስከ 5 መመሪያዎች አሉት። As disciples፣ እንደ ደቀ መዛሙርት 5 ደቂቃ በቀን ውስጥ ከመጽሐፍ ቅዱስ ጋር ማጥፋት፣ በየቀኑ ማንበብ፣ ደግሞ መሸምደድ። አንዳንድ ጥቅስ ይዛችሁ ሸምድዱ ቅዱሳኖች፣ ይቻላል። 5 ደቂቃ አራት ምልከታዎች፣ ሶስት በየቀኑ መጸለይ ሶስት ጊዜ፣ ሁለት ሰዎችን ማገልገል፣ በሳምንት አንድ ጊዜ መገናኘት የሚለውን ይህን ለእናንተ ተዋለው። ምዕራፍ 2ን እናውጣና የሐዋርያት ሥራ ሁላችንም ተነስተን ለቃሉ ክብር ከቁጥር 37 ጀምሬ አብረን እናነባለን። እንደዚህ ይላል። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስንና ሌሎችንም ሐዋርያት፣ ይሄ ሐዋርያው ጴጥሮስ የመጀመሪያው መንፈስ ቅዱስ በወረደ ጊዜ በተለያየ ልሳኖች ተናግረው ከዛ እነኚህ ጠጥተዋል ካሏቸው በኋላ ሐዋርያው ጴጥሮስ ተነስቶ ከሰበከ በኋላ ነው ሰዎቹ የሰሙት ሰዎች ልባቸው ተነካ። ምዕራፍ 2 ቁጥር 37 ላይ ነው ያለሁት። ጴጥሮስንና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅግ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ። ያላቸውንም ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። እንጸልይ። እናመሰግንሃለን ጌታችን፣ አምላካችን፣ መድኃኒታችን፣ እረኛችን፣ ደግሞም ዳግመኛ የምትመለሰው ተስፋችን ንጉሳችን ኢየሱስ፣ ዛሬ በዚህ በማለዳ በህብረት እንድንሆን፣ በእግሮች ስር እንድንቀመጥ፣ ከቃል ደግሞ እንድንማር ይህንን ጊዜ፣ ይህንን ቀን፣ ይህንን እድል ስለሰጠን ስም የተባረከ ይሁን። ሁሉ የአንተ ስጦታ ነው ጌታ ሆይ። በቤት መሆናችን ስጦታ ነው። መቀመጣችን ስጦታ ነው። ቃልህን መስማታችን ስጦታ ነው። ይህንን ሁሉ ሰጥተኸናል። በዚህ ስጦታችን ደግሞ በዚህ ማለዳ እንድንጠቀም፣ ቃልህ ወደ ውስጣችን ገብቶ እንዲጠቅመን፣ የማያስፈልገውን ነገር አውጥቶ የአንተን እውነት በውስጣችን እንዲያስቀምጥ፣ መነቀል የሚገባውን ነገር እንዲነቅል፣ መተከል የሚያስፈልገውን ነገር እንዲተክል፣ የዘላለምን ነገር በውስጣችን ቅዱስ መንፈስ ሆይ አንተ እንድታስቀምጥ እንድትረዳን በኢየሱስ ስም ጸለይን። እኔም መናገር የምችልበት ጸጋ ይብዛልኝ። ክብር ሁሉ ተጠቅሎ ለአንተ ብቻ ይሁን፣ በኢየሱስ ክርስቶስ ስም አሜን።
ብዙ ጊዜ እኛ church ውስጥ በተለይ ድሮም ቢሆን ስለ ደቀ መዛሙርት ብዙ ደጋግመን እንናገራለን። የዛሬ 10 12 ዓመት ይመስለኛል፣ ጊዜው አላስታውስም። የደቀ መዝሙር ሕይወት የሚል እሁድ እሁድ ዓመቱን በሙሉ ተምረን ነበር። ስንቶቻችሁ እንደምታስታውሱት አላስታውስም። ስለ ደቀ መዝሙር ብዙ ይነገራል። Special program እንደዚህ አይነት ቀን እናረጋለን፣ retreat እናረጋለን፣ በማስታወቂያ እናገራለን፣ ሰዎችን ግቡ እንላለን፣ ተገናኙ እንላለን፣ እናበረታታለን፣ በጣም እንገፋፋለን፣ push እናረጋለን። እና አንዳንድ ሰዎች በቃ ይበዛባቸዋል። እግዚአብሔር ይባርካቸውና በቃ ባካችሁ ቀንሱት፣ this too much በየጊዜው ምናምን የሚሉ አሉ። በቃ አዲስ ኪዳናችን ደግሞ ጨምሩ ስለሚል መቼስ ምን ይደረጋል፣ እንጨምራለን። ጌታ ይረዳናል። አሜን ነው። እንጨምራለን፣ እየጨመርን ነው የምንመጣው። ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ 3 ዓመት ተኩል ሲያገለግል 12 ሰዎችን ጠራ። ከተለያየ ስፍራ ነው ደግሞ የጠራቸው። አሳ ሲያጠምዱ ጠራቸው፣ ሲቀርጹ ቀራጩን ጠራው። ጥሩ ጥሩ ሰዎች እንደ ናትናኤል የመሰሉ ሃይማኖተኛ ሰዎችን ጠራ። ኃይለኛ ተዋጊ የነበረ በቃ ነፃ አውጪ እንደነ ስምዖን አይነቶችን ጠራ። ከተለያየ ቦታ ጠራና ደቀ መዛሙርቱ ሊያደርጋቸው ተከተሉኝ አላቸው። እና በዛ 3 ዓመት ተኩል ደቀ መዝሙር አደረጋቸው። ደቀ መዝሙር ማለት በጣም የተለየ ነገር አይደለም፣ ተከታይ ማለት ነው። በቃ ተከታይ የሚከተል። ስለዚህ እሱን ይከተሉታል። እሱ የሚያደርገውን ያያሉ፣ በሚሄድበት ይሄዳሉ። ሲበላ አብረውት ይበላሉ። ከተራበ የሚበላው ከሌለ አብረው ይራባሉ። ማደሪያ የለኝም ብሏል ጌታ ኢየሱስ በምድር በነበረ ጊዜ፣ ለወፎችም ለቀበሮችም አላቸው ብሎ ጉድጓድ፣ የሰው ልጅ ራሱን የሚያስጠጋበት ስፍራ የለውም ብሏል። ስለዚህ ውጭ ካደረ አብረውት ውጭ ያድራሉ። እና በቃ ተከተሉት። በሚሄድበት ቦታ ሁሉ ይከተሉት ነበር፣ ያዩት ነበረ። አጋንንት ከዛ ተከተሉት ተከተሉትና ከዛ አጋንንት ሲያስወጣ ያያሉ። በአጋንንት by the way ኢየሱስ ነው የመጀመሪያው ሰው በምድር ላይ አጋንንት ያስወጣው። እስከዛ በፊት ሰው ከሰው ውስጥ አጋንንት ሲያስወጣ አይታወቅም። እና አሳያቸው፣ አጋንንቶች ሁሉ መናፍስቶች ይገዙለታል ምናምን ያሉበት ቦታ ማለት ነው። እና አጋንንት ሲያስወጣ አዩትና በሉ እናንተም አውጡ አላቸው። ደቀ መዛሙርትን ተከታይ አይደለ? ከዛ ሲፈውስ አዩትና ዕውር ሲያበራ፣ ሽባ ሲተረትር፣ ለምጻሙን ሲያነጻ አዩት እና በጣም ሲገረሙ በሉ እናንተም ሂዱና ዕውር አብሩ አላቸው። በቃ ፈውሱ። ሁለት ሁለት አድርጎ ላካቸው የሚለው ክፍል ትዝ ይላችኋል አይደለ? አጋንንትን እንዲያስወጡ እንዲፈውሱ ስልጣን አድርጎ ሲሰብክ ሲያስተምር አዩት። በሉ እናንተም ሄዳችሁ አስተምሩ፣ እናንተም ስበኩ አላቸው። አገልግሎት ብቻ አይደለም ግን ያሳያቸው፣ ሕይወትንም አሳያቸው። እግር ሲያጥብ አዩት እና በጣም ገረማቸው። እነ ጴጥሮስ ሁሉ ተከራከሩ። የኔን እግር በፍጹም እንዴት አንተ ታጥባለህ? እና ልክ ነበር መከራከሩና እውነት ነው። እኛም ብንኖር አሁን ኢየሱስ እግራችን ስር ውርድ ቢል እጠብ እንጂ ምናምን አንለውም አይደለ? በጣም እኮ እኔ ከጴጥሮስ ወገን መሆን ይመስለኛል ከሌሎቹ ይልቅ ማለት ነው። አንዴ ሞራል ተሰምቶኝ እኔ የእግር ማጠቢያ እቤት አስቀምጬ ቅዱሳን ሲመጡ እኛ ጋር አጥባለሁ ብያት ለህሩት በደንብ ማንቆርቆሪያ ምናምን ሁሉ ገዝቼ ቅዱሳንን እግር ላጥብ ስል አንዲት ትዝ ይለኛል፣ ሶፋ ላይ ዘላ ወጣች። አንድ ወንድም ከቤት ሮጦ ወጣ። እንዴ በፍጹም ፓስተር ምናምን በኢየሱስ ምናምን እያሉ ማለት ነው። ከዛ እኔ ነኝ የተሳሳትኩት እነሱ የተሳሳቱት። እና እግር ሲያጥብ አዩትና በጣም ሲደንቃቸው በሉ እናንተም እንደዛው እጠቡ እጠቡ አላቸው። በጣም ውድድ አደረገ። የወደዳቸውን እስከ መጨረሻ ወደዳችሁ የሚል ጥቅስ አለ። በጣም ይገርማል። እስከ መጨረሻ ፍቅር አሳያቸውና በሉ እናንተም እኔ እንደወደድኳችሁ እርስ በርሳችሁ። አገልግሎት ብቻ አይደለም ሕይወትም ነው ያሳያችሁ ማለት ነው። ሲበድሉት ምን ሲሉት ሲክዱት ምናምን ይቅር አላቸውና እናንተም እርስ በርሳችሁ ይቅር ተባባሉ።
ደቀ መዝሙር ማለት ምን ማለት ነው? ቀላሉ ቃል ጌታ የሚያደርገውን እያየ የሚከተል ነው። በቃ የሚያደርግ፣ በቃ የሚያደርግ። ስለ ደቀ መዝሙር ስንናገር በዚህም በእኛ context ደግሞ ይሄው ነው። በቃ ዓላማችን ይኸው ነው። እኛ ራሳችን ደቀ መዝሙር ለመሆን እየጣርን እናንተም ደቀ መዝሙር እንድትሆኑ ለመጣር ነው፣ ለመጣር ነው። ብንገፋችሁ፣ ብናበረታታችሁ፣ ብንጫናችሁ፣ በጣም በቃ ብናባብላችሁ፣ ብንቆጣችሁ፣ ኃይለኛ ብንሆንባችሁ ምናምን ዋናው ዓላማው እናንተ የክርስቶስ ደቀ መዝሙር ሆናችሁ እንድታድጉ ነው። አሜን። በቃ ያ ነው ዓላማው። ሰዎችን የራሳችን ቲፎዞ ለማድረግ አልተጠራንም። የሞተላችሁ ጌታ ነው። እናንተ የክርስቶስ ናችሁ። በደሙ የዋጃችሁ የገዛችሁ እሱ ነው። እኛ ለጥቂት ጊዜ እንድናገለግላችሁ እግዚአብሔር በዚህ ቦታ አስቀመጠንና በዚህ በተቀመጥንበት በጥቂት ዘመን ውስጥ ዓላማችን ከክርስቶስ ጋር ተገናኝታችሁ የእሱ ተከታይ እንድትሆኑ ነው እንጂ የእኛማ ተከታይ ብቻ ከሆናችሁ በቃ fail እናደርጋለን ለማለት ነው። እና ቅድም ባነበብነው ክፍል ላይ እነኚህን ደቀ መዛሙርት ኢየሱስ ጠርቷቸው አማኞችን ደቀ መዛሙርት አድርጎ የመጀመሪያዎቹን በሱ ያመኑትን ማለት ነው፣ በእኔ አምናችኋል ያላቸውን፣ እሱ ከሄደ በኋላ መንፈስ ቅዱስ ወረደባቸው እና ምዕራፍ 2 ላይ የምናየው ከወረደባቸው በኋላ እሱ እንደሰበከ ሰበኩ። ጴጥሮስ ተነሳና ኃይለኛ ስብከት ሰበከ። በጣም አጭር ግን በጣም በቃ ከእግዚአብሔር መንፈስ ቅዱስ ጋር ሰበከ። ሰዎች ልባቸው ተነካ ይላል። ከተነካ እኛ እንናገራለን፣ የሰውን ልብና መንፈስ የሚነካ እሱ ብቻ ነው። የሰውን ውስጥ ሰው ሊነካ አይችልም። ውጭ መነካካት እንችላለን፣ ውስጥን ግን የሚነካው እሱ ነው። እና አመኑ። ጴጥሮስ የሰበከውን ስብከት አመኑት። እናንተ የሰቀላችሁትን እሱ ጌታም ክርስቶስም አድርጎ እግዚአብሔር አስነስቶታል። የዛሬ ትዝ ይላችኋል፣ ከ50 ቀን በፊት ገና 2 ወር እኮ አሉ። እሱ የሰቀላችሁት እሱ ትዝ ይላችኋል፣ ስቀለው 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 ያላችሁበት እሱ እኮ ክርስቶስ ነው፣ እሱ የእግዚአብሔር ልጅ ነው ሲላችሁ አመኑት። በቃ አመኑት። እና ምን እናድርግ አሉ። ተጠመቁ በሱ ስም አላቸው። እና የሚገርመው 3000 ሰው ነው በአንድ ያመነው። በጣም እንትን ምን ያድርጓቸው፣ 3000 ሰው በጣም ያስፈራል። እኔ እንደውም ይሄን እያሰብኩ ባለፈው የሆነ ስታቲስቲክስ ፓስተር ታሪኩ ስለ በዚህ በሳንሆዜ ስለሚኖሩ ኢትዮጵያውያኖች አንብቦ ብዙ ጊዜ ጠቅሰዋል። ወደ 4000 ከምናምን something ከ4000 በላይ ብቻ ኢትዮጵያኖች እንዳሉ የተቆጠሩ ማለት ነው። እንግዲህ ያልተቆጠሩም ይኖራሉ ብዬ አስባለሁ። እና ወደ 4000 አሉ። እና ከዛ ጌታ አንድ ሶስቱን ቢሰጠን 1000 ቢመጣ አልኩኝ። 1000 በቃ ጌታን ተቀብያለሁ፣ በጣም የምትገርሙ ናችሁ፣ ልባችን ተነካ፣ ፓስተር ሳሚ ስትሰብክ ውይ ኢየሱስዬ ብለው 1000 ቢመጣብን ምንድን ነው የምንሆነው? ምን ውስጥ ነው የምንገባው? ማለት ራሱ አምስት ፕሮግራም ብናደርግ እኮ ልናደርግ ነው እሁድ እሁድ Sunday service church ውስጥ እንዲቀመጥ ማለት ነው። አይበቃም ቦታ። 1000ውን ሰው ራሱ እንዴት ነው የምናሳድገው? እንዴት ነው ደቀ መዝሙር የምናደርገው? ነው ሺህ ሰው መጣ ሃሌሉያ ምናምን ተሟሟቁ ያዙ ይልቀቁኝ አይባልም እኮ። ጌታ አማኞች አድርጎ አላለንም። ሰዎችን ደቀ መዝሙር ነው አይደል ያለው? ምን ያድርጓቸው? 3000 ሰው ነው የመጣባቸው። 120 ነበሩ የነበሩት መንፈስ ቅዱስ ሲወርድ። እና በማቴዎስ 28 ላይ እዚህ ላይ ጌታ ወደ ላይ ወደ አባቱ ከሙታን ተነስቶ ከማረጉ በፊት I think የተናገራቸው ትዝ አላቸው ይመስለኛል፣ ባይጻፉም። ሰውን በሙሉ እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው አማኞች ብቻ ሳይሆን ደቀ መዛሙርት አድርጓቸው። እኔ የነገርኳችሁ እዚህ 3 ዓመት ተኩል የነገርኳችሁ ነገር አለ ያዘዝኳችሁ፣ እሱን ጠብቁ በሏቸው። መጠበቅ አለበት። እኔ የነገርኳችሁ እሱን እያስተማራችሁ ደቀ መዛሙርት አድርጓቸው ያላቸው ቃል እንደው ትዝ ያላቸው ይመስለኛል።
ስለዚህ እነኚህ 3000 ሰዎች ሰብስበው ደቀ መዛሙርት ማድረግ ጀመሩ። እና እንዴት አደረጓቸው ደቀ መዛሙርት ስንል ብታውቋቸውም ይሄ በጣም ብዙ ጊዜ ተደጋግሞ የተነገረ ሀሳብ ነው። እዚህ ላይ ብዙ ጊዜ እኛም ተናግረንበታል። ጥቂት ልናገርበት፣ እንዴት ደቀ መዛሙርት እንዳደረጓቸው እነኚህን 3000 ሰዎች ወይም አማኞች ያመኑትን አራት ነገሮችን ፈጠን ብዬ እነግራችኋለሁ። አንደኛው የሐዋርያትን ትምህርት፣ በቃ የእግዚአብሔርን ቃል ማስተማር ጀመሩ። በሐዋርያት ትምህርት ግልጽ ነው። ከጌታ የተማሩትን ያዘዝኳችሁን ሁሉ ያላቸውን እንዲጠብቁት ንገሯቸው የተባሉትን እሱን ማስተማር ጀመሩ። በዚህ ባነበብናቸው 10 ቁጥሮች ውስጥ ሁለት ጊዜ ትጋት ትጋት የሚል ነገር አለ እና በትጋት ያስተምሯቸው ነበር። በትጋት እግዚአብሔር ቃል በግድ ስለ እግዚአብሔር ቃል ብዙ ጊዜ መቼም ሰምተናል፣ መናገር እስከሚያስፈልገው ድረስ ለመንፈሳዊ ሕይወታችን እድገት ጤነኛ መንፈሳዊ ሕይወት እንዲኖረን የእግዚአብሔር ቃል በግድ የግድ ያስፈልገናል። ዳግም የወለደን የእግዚአብሔር ቃል ነው። ህብረት፣ አንድነት የሰጠን የእግዚአብሔር ቃል ነው። በአንድነት የምንሆነው ራሱ የእግዚአብሔር ቃል ባለ ስልጣን ነው ከሚለው ቃል ላይ ነው። ቃሉ በእኔም በአንቺ በአንተ ህይወት ውስጥ ስልጣን ከሌለው፣ በመካከላችን ቃሉ ገዢ ካልሆነ fellowship ራሱ ማድረግ በጣም አንችልም። ስለዚህ ቃሉ በትክክል እንድናድግ፣ እንድንጠነክር፣ ጤነኛ እንድንሆን፣ ከሐሰተኞች እንድንጠበቅ፣ ከክፉ መናፍስት ጋር፣ ከአጋንንት ከሰራዊቶቹ ጋር እንድንዋጋ በቃ በጣም ያስፈልገናል። መተኪያ የለውም የእግዚአብሔር ቃል በምንም ነገር፣ በመዝሙር አንተካውም፣ በምንም በ fellowship አንተካውም። ሁሉም ጥሩ ቢሆኑም ቃሉ የግድ በቃ ያስፈልገናል። እህል እንደምንበላ በየቀኑ የእግዚአብሔርን ቃል ቅዱሳኖች ወይ አማኞች መብላት አለብን። እና discipleship group ኡ አንዱ የሚያተኩረው በእግዚአብሔር ቃል ላይ ነው። በ group ውስጥ እንድንገባ የምናበረታታው ቃሉ ላይ ነው የምናተኩረው። የቃሉ እውቀት አይምሯችንን እንዲሞላ እውቀት ስለሚያስፈልገን፣ አንዳንድ ሰዎች ያለ እውቀት እውቀት አያስፈልግም ይላሉ። ያለ እውቀት በጣም እውቀት ያስፈልገናል። አሜን ነው አይደል? በጣም እኔ ለምን በሌላ ነገር ላይ ሁሉ ሰዎች እውቀት እየፈለጉ የእግዚአብሔር ቃል ላይ ለምን እውቀት እንደማያስፈልግ እኮ በጣም ይገርመኛል። በሁሉ ነገር ላይ እኮ ያለ እውቀት አንኖርም። ሆስፒታል ስንሄድ በጣም እርግጠኛ ከምንሆነው ነገር ሰውየው ዶክተር መሆኑ ነው። የሚያክመኝ መድኃኒት የሚያዝልኝ አይደለ እንዴ? እንጂ እንትን አንድ የሆነ ቦታ የሆነ ቀራጭ ጋር ሄደን መድኃኒት እዘዝልኝ አንለውም። መድኃኒት ቢነግረንም አንወስድም አይደል? ለምን? እውቀት ለሁሉ ነገር እውቀት ያስፈልጋል። ልክ እንደዛው እግዚአብሔር ቃል ለመንፈሳዊ ሕይወታችን በጣም በቃ በአእምሯችን የእግዚአብሔር ቃል እንዲሞላ፣ እውቀት እንዲኖረን፣ የምናምነውን ነገር እንድናውቅ፣ በጭፍን በድፍን እንድንከተለው ጌታ አይፈልግም። በደንብ እንድናውቅ ይፈልጋል። የምናውቀው ነገር ልባችን ውስጥ እንዲገባ ማለት ባህሪያችን እንዲቀይር፣ ተቆጪ የነበርነውን ለዘብተኞች እንዲያደርገን፣ አኩራፊ የነበርነውን የፍቅር ሰዎች እንዲያደርገን፣ በቃ ብድር መላሽ ብድር በምድር የምንለውን ይቅር ባዮች እንዲያደርገን፣ በጣም እኛ ኢትዮጵያኖች የሆነ ዘራፍ የምንለውን ረገብ እንዲያደርገን ማለት ነው። እንግዲህ ልባችንን እንዲቀይር፣ ባህሪያችን እንዲቀየር፣ አኗኗራችን እንዲቀየር። ስለዚህ discipleship group ስንጀምር ትዝ ይላችሁ እንደሆነ አይምሮ፣ ልብና እጅ ብለን ነበር የተነሳ ነው። አይምሮአችን እንዲቀየር፣ ባህሪያችን እንዲቀየር፣ ስራችን እንዲቀየር የምናውቀው ቃል ስለሚቀይረን ማለት ነው። የማናውቀው ቃል አይቀይረንም። ስለዚህ እግዚአብሔር ቃል ላይ እናተኩራለን። ደቀ መዝሙር አንዱ ባህሪው የእግዚአብሔር ቃል ተማሪ ነው። ስለዚህ እነኚህን 3000 ሰዎች ሰብስበው የሐዋርያት ትምህርት አስተማሯቸው በየቀኑ እየተጉ ይላል። ከሐዋርያት ትምህርት ቀጥሎ ደግሞ ጸሎት ነው ትጋታቸው የነበረው እና በጸሎት በቃ አብረዋቸው ይተጉ ነበር፣ ይጸልዩ ነበር። ይህም እንደ እግዚአብሔር ቃል መተኪያ የሌለው ነው። ጸሎት በምን ይተካል? ስለዚህ እነኚህ ሶስት ሰዎች ሰበሰቡና በቃ እንጸልይ ያሏቸው፣ ተንበረከኩ በእግዚአብሔር ፊት። ጸሎት በስድስት ይከፈላል። በግሪክኛው እንደዚህ ነው ምናምን ሳይሏቸው ማለት ነው። እሱም ቢያስፈልግ ኑ እንንበርከክ አሉና ተንበረከኩ። በቃ ስለ ጸሎት እኔ ወደ ስንት series እንዳስተማርኩ እዚህ church ወደ አራት ነው አምስት በተለያየ ጊዜ በተለያየ መንገድ የጸሎት series ኦች አስተምሬያለሁ። ግን ብዙ ጊዜ እንደምለው ማስተማር አይደለም ዋናው ነገር፣ መንበርከክ ነው። እውቀቱ ጥሩ ነው፣ እውቀቱ ጥሩ ነው፣ ግን በጣም መንበርከክ እና በቃ ጸለዩ። እኛ ከእግዚአብሔር ጋር ከዚህ ከማይታየው ከመንፈሳዊው ዓለም ጋር የምንገናኝበት ብቸኛው መንገድ ጸሎት ነው። ጸሎት የሆነ spiritual realm ውስጥ፣ የማይታይ መንፈሳዊ ዓለም ውስጥ በቃ ይከታችኋል። በጸሎት ውስጥ የሚገርም ነገር ይሆናል። ብቻ ይገርማል። በቃ ታለቅሳላችሁ፣ ትስቃላችሁ፣ ትደነቃላችሁ፣ ታመልካላችሁ። መንፈሳችሁ ይሞቃል፣ ውስጣችሁ ይግላል። መንፈሳዊ ዓለም ውስጥ የሚያስገባ ነገር ነው ጸሎት። ከእግዚአብሔር ጋር የሆነ የተለየ ህብረት የምናደርግበት intimacy ውስጥ የሚያስገባ ነገር ነው። ጸሎት እግዚአብሔርን impress የምናደርግበት ቦታ አይደለም። አንዳንዴ የሌሎችን ሰዎች ጸሎት እየሰማችሁ በጣም intimidate አትሁኑ። በጣም አቤት እንትና ስትጸልይ፣ አቤት እሱ ሲጸልይ፣ እኔ እንደሱ መጸለይ ስለማልችል እኔን ጸልይ አትበሉኝ ምናምን አትበሉ። እግዚአብሔር impress አይሆንም በእኛ የጸሎት ቃላት። ጥሩ ነው መጸለይ፣ ማደግ፣ በሁሉም ነገር በማደግ አምናለሁኝ። ግን ከቃላችን ይልቅ ጌታ ልባችንን ነው የሚያየው አይደል? በጣም ኢሳያስ 66 ላይ የእስራኤል ሕዝብ መቅደስ ሊሰሩለት በፈለጉ ጊዜ ወይ ወደፊት ስለሚሆነው ትንቢት ሲናገር ምን አይነት መቅደስ ነው ለእኔ የምትሰሩልኝ? እኔ የምኖርበት፣ እግዚአብሔር የሚኖርበት መቅደስ ምን አይነት ነው? ሰማይ ዙፋኔ፣ ምድር የእግሬ መረገጫ፣ ምን ውስጥ ነው የምትከቱኝ? Three bedroom ነው? Five bedroom ነው? 18 ፎቅ ያለው ህንፃ ነው? የቱ ነው እኔን የሚይዘኝ ነው አባባሉ። ምን አይነት መቅደስ ትሰሩልኝ? ይሄን ሁሉ እኮ እጄ ሰርተዋለች። እኔ ያልሰራሁት ነገር የለም። ግን እኔ ወደዚህ ወደ ትሁቱ፣ መንፈሱ ወደ ተሰበረ፣ በቃሌ ወደሚንቀጠቀጠው ወደዛ ሰው እመለከታለሁ። ይህን ቃል ስትሰሙ ጌታ ይርዳችሁና ቃሉ ያንቀጥቅጣችሁ። አይ ፓስተር ሳሚ ለምደነዋል፣ ሁል ጊዜ ይሰብካል እንዴ ካላችሁ በቃ ምንም፣ በቃሌ ያን ሰው ላይ ነው አይኖቼ የሚያርፉት፣ በዛ ላይ ነው የማርፈው። መንፈሱ ስብር ወደ አለ፣ ትሁት ወደ ሆነ። ጸሎት በቃ ህይወታችንን ይቀድሳል፣ ወደ እግዚአብሔር ያስጠጋናል። መንፈሳዊ ህይወታችን በጣም ያጠነክረዋል፣ ያበረታዋል እና spiritual warriors ያደርገናል። ይህም በመንፈስ ተዋጊዎች፣ በመንፈሳዊ ዓለም ውስጥ በቃ እየገባን ብዙ ነገር የምናፈርስ፣ የጠላትን ስራ የምናፈርስ፣ በቤተ ክርስቲያን ሊሆን ይችላል፣ በትዳራችን ዙሪያ፣ በልጆቻችን ዙሪያ፣ በምድር ዙሪያ፣ በሀገራችን ዙሪያ የሚሰራውን የአጋንንትን የጨለማውን ጉልበት የምናፈርስበት ስፍራ፣ ተኝተን ጠላት እንዳያገኘን፣ ለሞት እንዳልተኛ የሚል ጥቅስ አለ። ትዝ ይላችኋል። ምንድን ነው ከዛ በኋላ የሚለው? አይኖቼን አብራ ማለት መንፈሳዊ አይኖቼን ክፈት ማለት በቃ ተኝቼ ሞት እንዳያገኘኝ፣ ተኝቼ ጠላት እንዳያገኘኝ። እግዚአብሔር በቃ ደቀ መዝሙር ይጸልያል። እና የማይጸልይ ክርስቲያን አንዳንዴ በቀዳዳ የሚተነፍስ ሰው ሁሉ ይመስለኛል። አንዳንዴ በቀዳዳ የሚተነፍስ ሰው ታውቃላችኋል? ሁሉም ነገር ተሸፍኖ በዚህ ብቻ የሚል፣ በደንብ የማይተነፍስ ማለት ነው። ቁርጥ ቁርጥ የሚል፣ ድክም ያለ በቃ ትንፋሹ እንደዛ ትንሽ ትንሽ የሚተነፍስ ሰው አቅም የለውም፣ ኃይል የለውም። ምክንያቱም ኦክሲጅን ያስፈልገናል ለሰውነታችን። ኦክሲጅን ካልገባ function ማድረግ አይችልም ሰውነታችን። እዚህ ሕክምና ውስጥ ያላችሁ ብዙ ስላላችሁ ይገባችኋል። እንደውም እኮ surgery አድርገን እኮ ስንወጣ የሆነ መተንፈሻ ስሙን አላውቀውም ይሰጡናል።
እንደዚህ አድርግና ተንፍስ፣ ይህቺ ነገር ወደ ላይ እስክትወጣ ድረስ። አንዴ surgery አድርጌ በቃ ተንፍስ ሲለው በነገር ሰጥተውኝ ትዝ ይላችኋል። እንደዚህ ተይዛ 10 ጊዜ በየሰዓቱ። እና አንዳንድ ወገኖች በጣም በጣም ስለሚሰለቻቸው፣ በተለይ እናቶች አባቶች፣ ባክተውኝ ይለኝ ነበር father ስሰጥ፣ ተንፍስበት አባዬ ብዬ ሰጠው፣ ባክተውኝ የእነሱን ነገር ተነፍሳለሁ እኔ በደንብ። ለምንድን ነው የሚሉ፣ ሳምባችን ውስጥ air ኦክሲጅን እንዲገባ አይደል፣ አየር እንዲገባ። መተንፈስ ስንችል ነው አቅም የምናገኘው፣ ጉልበት የምናገኘው፣ ኃይል የምናገኘው። ስንጸልይ፣ ጸሎት ትንፋሻችን ነው። ስንጸልይ ኃይል ይገባብናል ውስጣችን፣ መንፈሳችን ይከፈታል። Even ምዕራፍ 2 ላይ እኮ የሐዋርያት ሥራ ላይ እየጸለዩም ሳለ ነው የሚለው፣ መንፈስ ቅዱስ ወረደባቸው፣ እያንዳንዳቸውም ኃይል ተሞሉ ይላል። ምድራዊ ያልሆነ ኃይል ነው፣ ሰዋዊ ያልሆነ፣ ሰው የማያውቀው ኃይል ውስጣቸው ገባባቸው። ስለዚህ discipleship group ውስጥ አንዱ የሚሆነው በወሩ አንደኛው ስብሰባ ሁልጊዜ የጸሎት ስብሰባ እንዲሆን ወስነናል። እና ተሰብስበ አንድ ጋር በህብረት ተሰብስበው እንዲጸልዩ፣ አንዱ ለአንዱ እንዲጸልይ። ደግሞ ውጊያ የሌለበት ክርስቲያን የለም። እኔ ምንም ውጊያ የለብኝም ካላችሁ ጌታ ኢየሱስ ይባርካችሁ። ይሄ ፕሮግራም እንዳለቀ መታችሁ እንድታነጋግሩኝ። ምክንያቱም ብዙ በጦርነት የምናልፍ ስላለን ትጸልዩልናላችሁ ለእኛ ጸሎት የሚያስፈልገን ብዙዎች ስላለ ማለት ውጊያ ያለበት በ discipleship group ውስጥ ሰልፍ ስላለ፣ በትዳር፣ በልጆች፣ በጤና፣ በፋይናንስ፣ በምናምን ችግር ስላለ እንዲጸለይ፣ አብራችሁ ጸለያችሁ ንንንን ብላችሁ እንዲፈታ፣ ቀንበር እንዲሰበር፣ የእግዚአብሔር ስራ እንዲሰራ፣ በመካከላችሁ ተአምራት እንዲሆን። ምክንያቱም ሐዋርያት ስራ እየጸለዩ መዓት ተአምራት ነው የሆነው። እዛ ውስጥ መቼም ማን መግባት አያስፈልገኝም። እንዲጸለይ። ስለዚህ እነኝህን 3000 አማኞችን ሰብስበው ደቀ መዛሙር ለማድረግ ያስተምሯቸው ጀመር፣ ይጸልዩ ነበረ። ከዛ ህብረት ያደርጉ ነበር ይላል። በህብረት ይተጉ ነበር። ምክንያቱም ያለ ህብረት አንድ አማኝ ደቀ መዝሙር መሆን ስለማይችል ኢየሱስ ክርስቶስ የህብረት የቤተ ክርስቲያን ራስ ነው እንጂ የአማኝ ራስ ስላልሆነ፣ የ individual ራስ አይደለም። ኢየሱስ ክርስቶስ የእኔ ራስ አይደለም፣ የቤተ ክርስቲያን ግን ራስ ነው። ህብረት በጣም ያስፈልጋል እላችሁ ነው። ስለዚህ ህብረት ያደርጉ ነበር። በጣም በየቀኑ ይገናኙ ነበር። በየቀኑ ይማራሉ። I think የነበሩበት society ረድቷቸዋል። እንደኛ በጣም busy አልነበሩም። 8 ሰዓት ምናምን ሄደው company ውስጥ 10 ሰዓት አይሰሩም ነበረ እና ረድቷቸዋል እሱ በየቀኑ ለመገናኘት። አሁን እኛ በየቀኑ እንገናኝ ቢባል ፓስተር ምን ነካ በየቀኑ ከዚህ በኋላ በየቀኑ እንሰበሰባለን የሚል ውሳኔ ቢወጣ እሺ፣ ግን ሀሳቡ ገባችሁ። ግን ይገናኛሉ፣ በየቀኑ ይማማራሉ፣ የእግዚአብሔርን ቃል ይጸልያሉ፣ አብረው ይበላሉ፣ እንጀራን ይቆርሱ ነበር ይላል። በየቤታቸው በደስታ ይረዳዳሉ፣ በአንድ ልብ ያደርጉት ነበረ ይላል። ምዕራፍ 4 ላይ ወርዳችሁ ስታነቡ በጣም በቃ ካላቸው ህብረት ካላቸው ፍቅር መጣበቅ የተነሳ ያላቸውን በሙሉ አንድ ጋ ስላደረጉ በመካከላቸው ችግረኛ አልነበረም ይላል። አልነበረም። ህብረት ለማድረግ አንድ ሰው ለዛ ህብረት ያው ራሱን መስጠት አለበትና ልባቸውን የሰጡ ሰዎች ስለነበሩ በቃ ህብረት ነበራቸው። በዛ ቦታ ፍቅርን ይለማመዳሉ፣ ምህረትን ይለማመዳሉ፣ ይቅር ማለትን መባባልን ይለማመዳሉ። ችግር ተፈጥሮ ነበር በእነሱ መካከል። ያው ስናነበው ሐዋርያት ሥራ ላይ እናገኛለን። ቸርነትን፣ መስጠትን፣ መቀበልን በጣም ይለማመዱ ነበር። የነሱ የመስጠታቸው ልክ በጣም ልክ የለው ማለት ያላቸውን ሁሉ ሸጠው ነው ያመጡት በሐዋርያት እግር ስር እና ያለን ሁሉ ሸጦ ማምጣት በጣም ከባድ ነው። እና በዚህ በ discipleship group ውስጥ መሪዎቻችሁ ያላችሁን ሁሉ ሸጣችሁ አምጡ ቢሏችሁ እሺ፣ ግን በቃ ይረዳድ እና ከመካከላቸው ችግረኛ አልነበረም። በመካከላችን ችግረኛ እንዳይኖር ማለት ነው፣ እንዳይኖር።
ሳናቀው የሚራብ ሰው እንዳይኖር፣ ሳናቀው የቤት ክራይ መክፈል ያቃተው ሰው በመካከላችን እንዳይኖር፣ ሳናቀው መኪና መግዛት አቅቶት በጣም ርቀት ቦታ በአውቶቡስ የሚመላለስ ሰው እንዳይኖር መረዳዳት ስንችል። ትዝ ይለኛል ኮቪድ የመጣ ጊዜ ስራው በሙሉ ያው ዓለም በሙሉ ቀጥ አለ። ድንገት ነው ቀጥ ያለው። Freeze አደረገና ስራዎች ተዘጉ። ምን ተባለ? ከዛ በቃ እዚያ ጋር ሀብታም ስለሆነ ገንዘብ ይሰጥ ተብሎ ተወሰነ። ምንድን ነበር የሚባለው? Stimulus ምናምን ተብሎ፣ stimulus package፣ ልክ ነኝ አይደል? አልተሳሳትኩም። አዎ፣ stimulus ምናምን ተብሎ ለሰው ሁሉ ቼክ ተላከ። እዚህ የነበራችሁ ትዝ ይላችኋል። እና አንድ ወንድም ትዝ ይለኛል፣ እንደውም ብናገረው ማለት ነው፣ ወንድም ያሉላ ጌታ ኢየሱስ ይባርከው። ፓስተር፣ እኛ እኮ ስራ እየሰራን ነው stimulus check የሚሰጠን፣ at least ሰው 50% ይስጥ እንጂ ስራ የሚሰራ ተጨማሪ የመጣለት ሰው በቃ እየከፈለ እየኖረ ሲኖር ነበር። እና ስራ ለተቸገሩ church ይህን ነገር ብታደርግስ ብሎ በጣም የተቀደሰ ሀሳብ ከተቀደሰ አይምሮ ውስጥ ወጣ። ከዛ የተቀደሱ ሽማግሌዎች ሰብሰብ አድርገው የተቀደሰ account ከፍተው በቃ ይሄ ፈቃድ ተሰጠ ማለት ነው። በቃ እንደዚህ እግዚአብሔር የባረካችሁ እየሰራችሁ እንደገና መንግስት በላያችሁ ላይ ደግሞ ሌላ stimulus እያለ የሚሰጣችሁ እስቲ የሆነ ለተቸገሩ በመካከላችን ላሉ እንዲሆን ተብሎ ብዙ ሰዎች ሰጡ እና በመካከላችን የተቸገሩ ለነበሩት በሙሉ ተሰጣቸው። እግዚአብሔር በዛ ጊዜ ስለረዳን ጌታ ይባረክ። የዛን ጊዜ መስጠት ስትችሉ ያመለጣችሁ አመለጣችሁ። እግዚአብሔር እድል ነው እኮ የሚሰጠው፣ opportunity ሲሰጠን ቶሎ መጠቀም በጣም ጥሩ ነው። እንደገና አናገኘውም ያንን እድል። እና በመካከላቸው በጣም ህብረት ስለነበረ ማለት ነው። መቀበልም መስጠት መባረክ መሆኑን ያክል ለመቀበልም ልባችን በቃ ይከፈታል። አንዳንድ ጊዜ በጣም ቸር ስንሆን፣ ይቅር ባይ ስንሆን፣ ታጋሽ ስንሆን ምን በቃ ሰዎች advantage ለመውሰድ የሚሞክሩ ሰዎች አሉ። Even በእግዚአብሔር ቤት ውስጥ በጣም ባለፈው ማን ነው ብልጥ ክርስቲያኖች አሉ እንዳለው በቃ ይውሰዱ፣ ፍቀዱላቸው። እግዚአብሔር ራሱ የሚያጠራበት ጊዜ ስለሚመጣ ማለት ነው። እና እዚህም መካከላቸው ሞከሩ። ሁሉም እያመለውን እየሸጠ፣ ቤቱን እየሸጠ፣ እርሻውን እየሸጠ እያመጣ በሐዋርያት እግር ስር ሲጥል የሆኑ ብልጦች ተነሱ፣ ሐናንያና ሰጲራ። በቃ እግዚአብሔር ገደላቸው ይላል። በጣም ያስፈራል፣ አዲስ ኪዳን ውስጥ ማለት ነው። እና ሰው ይገላል ማለት አይደለም። በስመ አብ ወወልድ ወመንፈስ ቅዱስ በጌታ በኢየሱስ ፓስተር ምናምን ትሉ፣ ግን በቃ advantage የሚወስዱ ሰዎች ካሉ እግዚአብሔር ራሱ deal ያደርጋል። የራሱ ልጆች ናቸው። በዛ አመጣጡ ጌታ አይምጣ በፍርዱ። እኔ የእግዚአብሔር ፍርድ ሁሌ ያስፈራኛል። ወይ ውረድ ወይ ፍረድ ጥሩ አይደለም። እግዚአብሔር ወይ ውደድ ወይ ይቅር በል ማለቱ ይሻላል። ጌታን ሁሉ ጊዜ ማለት ነው። እና የ discipleship group አንዱ ዓላማው ተጠጋግተን በአንድ አካባቢ በአንድ ሰፈር ውስጥ ያለን፣ አንዳንዴ በአንድ፣ ቅድም ፓስተር ታሪኩ እንዳለው በአንድ complex ውስጥ ያለን እንድንተዋወቅ፣ እንድንቀራረብ፣ እንድንረዳዳ፣ even more than ይሄ በሳምንት አንድ ቀን ከመገናኘትም አልፈን አንድ area ከሆንን አብረን ቡና እንድንጠጣ፣ ዛሬ ከሰዓት በኋላ ቤት ነሽ ለምን አብረን አንጸልይም እንድንባባል። በቃ ጠዋት ከሰዓት ነው ስራ የምትገባው፣ ጠዋት እኔም ቤትን ቁርስ እንብላና እስቲ ትንሽ ቃል አንብበን አብረን ለምን አንጸልይም እንድንባባል፣ በመካከላችን birthday ሲኖር አብረን birthday እንድናከብር፣ ከዛ በዙሪያችን ያሉትንም impact እንድናደርግ ማለት ነው። የሆነ ችግር ሲፈጠር በመሃላችን ችግሩን አብረን እንድንፈታ ይሁን solution maker እንድንሆን፣ አይቻልም የሚባል ነገር በመካከላችን እንዳይኖር። አሜን። ሁሉን የሚችለውን እግዚአብሔርን ይዘን አይቻልም እንዳንል የ vocabulary የቋንቋ የቃላት ለውጥ እግዚአብሔር በአፋችን ውስጥ እንዲያመጣ። አሜን ነው። ይቻላል። ከእግዚአብሔር ጋር ይቻላል። ምንም የማይቻል ነገር የለም። በተለይ እንደዚህ ብዙ ሕዝብ ያለበት፣ ብዙ ቅዱሳን ባለንበት በጣም መንገድ አለ፣ በጣም መንገድ አለ። ስለዚህ የመጀመሪያዎቹ አማኞች ደቀ መዝሙር ለመሆን ቃሉን ይማሩ ነበር፣ ይጸልዩ ነበር፣ ህብረት ያደርጉ ነበር። እና የመጨረሻውን ልናገርና ጨርሳለሁ። የአምልኮ ስርዓት አብረው ያደርጉ ነበር። አንድ ጋር ሰብስቤ ነው በአምልኮ ስርዓት ውስጥ የሚደረጉ ነገሮች በዛ ያሉ ነገሮች ስላሉ አንድ ጋር አድርጊያቸው የአምልኮ ስርዓት አልኳቸው። ይሄ እንጀራውንም በመቁረስ የሚለው ቁጥር 42 ላይ ያለው ሀሳብ የሚታመነው የጌታ እራት እንጀራውን ነው፣ የጌታ ወይም breaking of the bread፣ ህብስቱን በመቁረስ የሚለው የጌታን እራት አብረው ይካፈሉ ነበር ይላል። Discipleship group ውስጥ ለመካፈል አትሞክሩ፣ እዚህ church እናደርገዋለን። እሱ ግን የአምልኮ ስርዓት ነው። በቤተ ክርስቲያን ከሚደረገው የአምልኮ ስርዓት አንዱ ነው። በየቀኑ በአንድ ልብ ሆነው በመቅደስ እየተጉ ይላል እና መሰባሰባቸው ልማድ ነበረ። በየቀኑ ይሰበሰባሉ በመቅደስ ውስጥ። እግዚአብሔርን እንደ መቅደስ የእግዚአብሔር የሚመለክበት ስፍራ ነው። ሌላ ምን ሊያደርጉ ይሄዳሉ? ስለዚህ እግዚአብሔርን ያመልኩት ነበረ በየቀኑ። ስለዚህ ቅድም እንዳልኳችሁ discipleship group አንዱ ዓላማ በሳምንት አንድ ቀን እንድንገናኝ ብቻ አይደለም ዓላማችን። አንድ ቀን ተገናኝተን ለአንድ ሰዓት የሆነች ጥቅስ አንብበን በቃ ከዛ በኋላ የሚቀጥለው ሳምንት ድረስ ተበታትነን እንቆይ ሳይሆን በሳምንት ውስጥ የምንገናኝበት፣ ሁሉም ላይሆን ይችላል፣ ሁለት ሰው ሶስት ሰው የሚገናኙበት፣ የሚጸልዩበት እንደዛ አይነት ህብረት እንዲፈጠር በየቀኑም ባይሆን ማለት ነው። እግዚአብሔርን ያመሰግኑ ነበረ ይላል ቁጥር 47 ላይ። ወይ በዝማሬ ያመሰግናሉ አናውቅም፣ ወይም በጸሎት ይሆናል፣ ወይ በምስክርነት ይሆናል። ብቻ ለእግዚአብሔር ምስጋናን ያቀርባሉ። ህብረቱ አንዱ ይሄ ነው። የአምልኮ ስርዓታችን ላይ ምስጋና እንዲኖር፣ ምስክርነት እንዲኖር፣ ስንጸልይ እግዚአብሔር ተአምራት ያደርጋል። ለመጸለይ ብለን አይደለም እኮ የምንጸልየው፣ ለተአምራት ነው። የሚሰማ አምላክ ስላለ፣ የሚመልስ አምላክ ስላለ፣ ዝም ብለን እረፍት ለማግኘት እፎይ ጸልያለሁ ተገላገልኩ ምናምን ለማለት አይደለም። Let's expect ከጸለይን ውረድ ካልነው እንዲወርድ እንጠብቀው። ተአምር ይሁን ካልን ተአምራት እንጠብቅ። በቃ ያደርጋል እግዚአብሔር። ከዛ የሚድኑትን ዕለት ዕለት ይጨምር ነበር ይላል ቁጥር 47 ላይ። ሁሌ ይመሰክሩ ነበር ወይ ሰዎችን ይጋብዙ ነበር ወደ ህብረታቸው። እና እንደዛ እንድንሆን discipleship group ኦች መስካሪዎች እንድንሆን፣ ሁሌ መስካሪዎች፣ መንገዳችን ላይ ኑሯችን ሁሉ ምስክር እንዲሆን፣ የምንጋብዝ እንድንሆን ማለት ነው። እንድንለማመደው በዚህ በህብረት ውስጥ አብረን ማምለክ፣ አብረን ማመስገን፣ ወንጌልን መስበክ። ስለዚህ የመጀመሪያዎቹ ደቀ መዛሙርት ማለት ነው 3000 ሰዎች ጌታን ሲቀበሉ፣ ሲያምኑ፣ ንስሐ ሲገቡ፣ ንስሐ ግቡ አሏቸው፣ ተጠመቁ አላቸው። ንስሐ ሲገቡ ካጠመቋቸው በኋላ ያደረጉት ይሄን ነው። የእግዚአብሔር ቃል ትምህርት፣ ጸሎት፣ ህብረት እና አምልኮ። አምልኮ። ክርስቶስ ደቀ መዛሙርት ለመሆን የምንለማመደው እነኚህ ነው። በጣም ቀላል አይደለም። ይህንንማ ሁሌ እያደረግነው ነው ምናምን እያላችሁ ነው። አንዳንዶቻችሁ አስተያየታችሁ ያስታውቃል። ጌታ ኢየሱስ ይባርካችሁ። ጨምራችሁ ታደርጉበታላችሁ። በዛው ላይ ምናል በህብረት ደግሞ እናደርግበታለን። አንድ ነገር ግን ይላል ደጋግሞ ይተጉ ነበር። ስለዚህ ትጋት እንጨምርበታለን፣ እንተጋለን። የሚገርመኝ አዲስ ነገር አልፈጠሩም፣ አልጨመሩም። እስቲ excited የሚያደርግ ነገር እናድርግ አላሉም፣ አላሻሻሉትም። በየቀኑ ይህን ማድረግ boring አልሆነባቸውም። በቃ ዝም ብለው ያደርጋሉ። በየቀኑ በትጋት ያደርጉት ነበረ። ምንም መጨመር አያስፈልገንም። በክርስትና ላይ excited ለማድረግ እየሞከሩ ነው ሰዎች ክርስትናን እያበላሹ ያሉት። የሆነ ደስ የሚል ነገር ለማድረግ ብለው carpet ውስጥ ብር ደብቀው ብር አውጡ ምናምን ዘነበ፣ bank account ውስጥ ብር ገባ፣ ሃሌሉያ። Excited ሰዋዊ ነው። ልክ በሙሴ ዘመን እንደነበረው እግዚአብሔር የሰጠው እሳት ሳለ እሳት ከታች እንደለኮሱ እንደ ቆሬ ልጆች እና እግዚአብሔር እሳት በላቸው ይላል። Excited ለማድረግ የሆነ ነገር ለማድረግ አልጨመሩበትም። እነሱ የሚያደርጉት ነገር አለ። ጌታ ኢየሱስ ያላቸውን ነው ያደረጉት። በቃ ይህነኝን ያደረጉት። ከዛ በኋላ ምዕራፍ 2፣ ምዕራፍ 4፣ 5፣ 6 ላይ ስታዩ የእነኝን ፍሬ ታያላችሁ። የእግዚአብሔር ሞገስ በላያቸው ነበር ይላል። ሃሌሉያ! ደስ አይልም? በሞገስ መሄድ፣ በሰው ሳይሆን በእግዚአብሔር ሞገስ። በሰው ሁሉ ላይ ፍርሃት ሆነ ይላል። ፍርሃት ሆነ፣ ብዙ ድንቅና ምልክት ተደረገ። በቃ ያደርጋል። እግዚአብሔር ነው የሚያደርገው እኮ።
አናደርገውም። ምዕራፍ 4 ላይ በሁሉም ላይ ታላቅ ጸጋ ነበረባቸው። በሁሉም ላይ። እና ደግሞ የክርስቶስን ትንሣኤ በኃይል ይመሰክሩ፣ ኃይል ነበራቸው በሁሉም ላይ። ምዕራፍ 5 ስትገቡ ከውጭ ደፍሮ ማንም ሊተባበራቸው የሚመጣ የለም ይላል። አይደፍሯቸውም፣ አይወዷቸውም፣ ግን አይደፍሯቸውም፣ አይደፍሯቸውም። ህዝቡ ያከብራቸው ነበር ይላል። አሁን እኮ ክብር እየለቀቀ ነው ከአማኞች ላይ፣ አይደለም? በጣም እንደውም joke መስሪያ ሁሉ እየሆንን ነው። ከጥቂት ዓመት በፊት በቅዱሳን ላይ እኮ በቤተ ክርስቲያን ላይ ትዝ ሕፃን ሆኜ አስታውሳለሁ። ይህን ልናገርና ጨርሳለሁ። ትዝ ስላለኝ Father ጌታ እንደተቀበረ በጣም ልጅ ነበሩ። 9 ዓመት 10 ዓመት ነው church መሄድ የጀመርነው። ይመጡ ነበር ከሱ ከሚሰራበት መስሪያ ቤት ሰዎችና ባለስልጣኖችም ነበሩ፣ ትልልቅ ሰዎች በደርግ ውስጥ የነበሩትና በጣም ልቤ ውስጥ የቀረው ሲነጋገሩ የሰማኋቸው ማለት ነው። ደርግ ቤተ ክርስቲያን ዘግቶ ቅዱሳንን አስሮ እያሰቃየ ማለት ነው። ግን የሆነ ገንዘብ ቦታ ላይ ደርግ ውስጥ መሾም ሲፈልጉ ጴንጤ ተፈልጎ እና ጴንጤ ሲነጋገሩ ነው። እንትናን እኮ አዎ እዛ ሊሾሙት ነው። ለምን እነሱ አይሰርቁም ብር፣ ታማኞች ናቸው። አይወዱንም። ጴንጤ እየተሰደደ ነው፣ እየተገረፈ ነው፣ እየተገደለ ነው። Church ኦች፣ building ኦች እየተዘጉበት ነው። ታስረው እነ ተስፋዬ ጋቢሶና የመሳሰሉት ሁሉ ታስረው እስር ቤት እየማቀቁ ነው። ግን ታማኝ ሰው ሲፈለግ፣ ጥሩ ሰው ሲፈለግ፣ አይ ከእነሱ መካከል ፈልጉ ይባላል። ያ ክብር ይመለስ። ደቀ መዛሙርት ነበሩ። ጌታም የሚድኑትን ዕለት ዕለት ይጨምር ነበር። እንጸልይና እንጨርስ በቃ። ሃሌሉያ። ክብር ይሁንልህ አባት ሆይ፣ የተጠራንበት ጥሪ የሚደንቅ ነው። ደቀ መዛሙርት ልታረገን፣ ስምህ በእኛ ሊጠራ፣ ውበትህ በእኛ ሊታይ፣ ብርሃን በእኛ ላይ ሊደምቅ ሊደምቅ ኢየሱስ። እስቲ ሁላችንም እንነሳና ከኔ ጋር እስቲ አብራችሁ ጸልዩ። እጆቻችሁን ወደ ጌታ አንስታችሁ፣ ያው ብዙ ጊዜ እኔ እንደዚህ አድርጎ አልላችሁም፣ ግን ጌታ ሆይ በቀረልን ዘመን እውነተኛ የአንተ ደቀ መዛሙርት ሆነን ዘመናችን ይለቅ። እኛ እንደምንፈልገው ሳይሆን አንተ እንደምትፈልገው፣ ደስ እንደምትሰኝበት የናዝሬቱ ኢየሱስ እኔ የዓለም ብርሃን ነኝ ብለህ ወደ አብ ወደ አባትህ ስታርግ፣ ከዚህ በኋላ ደግሞ እናንተ የዓለም ብርሃን ናችሁ አልከን። ጌታ ሆይ፣ በኢየሱስ ክርስቶስ ስም የዓለም ብርሃን ሆነን ዘመናችን እንዲያልቅ፣ በዚህ በድቅድቅ ጨለማ በሆነችው ዓለም ውስጥ የአንተ ብርሃን፣ መንፈሳዊው ብርሃን እንድናበራ፣ ጽድቅ በእኛ ውስጥ እንዲታይ፣ የእግዚአብሔር ፍቅር በእኛ ውስጥ እንዲታይ፣ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ቸርነት በእኛ ውስጥ እንዲገለጥ፣ የተለየን እንደሆነን እንዲታወቅ ጌታ ሆይ ነንና የተለየን ነን። እኛ የእግዚአብሔር ልጆች ነን። ከአቶ ከሊና ከወይዘሮ ከሊት የተወለድን ብቻ አይደለንም። እኛ ከሕያው አምላክ ከእግዚአብሔር፣ ሰማይና ምድርን ከፈጠረው፣ ከዘላለም እስከ ዘላለም በሚኖረውና ለሚኖረው በሱ የተወለድን የአምላክ ልጆች፣ ስምህ በእኛ ላይ የተጠራ፣ በደም የተዋጀን፣ የእግዚአብሔር ልጅ የናዝሬቱ የኢየሱስ ክርስቶስ ደም የፈሰሰልን፣ ለዘላለም ክብር የተጠራን፣ ለዘላለም ከአንተ ጋር ልንኖር የተለየን፣ ከሰው መካከል የተለየን እንደሆንን ቃል ይናገራል። ጌታ ሆይ፣ የተለየን ሆነን በተለየ በዚህ ፍቅር ተዋደን፣ በዚህ ፍቅር ይቅር ተባብለን፣ በዚህ ፍቅር በትህትና ኖረን ጌታ ሆይ፣ ይሄ ማንነት በእኛ ተገልጦ ዘመናችን በኢየሱስ ክርስቶስ ስም ይለፍ። ለዚህ ተጠራን ጌታ ሆይ፣ ለዚህ ተጠራን። እንደ ተጠራነው ኖረን እንድንጨርስ፣ እንደ ሌላው ሰው ብቻ እንዳንኖር ጌታ ሆይ፣ በምድር ላይ ስንኖር የሚያስፈልጉት ሰው እንደመሆናችን፣ ስጋ እንደመልበሳችን ሰው የሚያደርገውን ሁሉ እናረጋለን፣ እንማራለን፣ እንሰራለን፣ እናገባለን፣ እንወልዳለን፣ እንበላለን፣ ይሄን ሁሉ እናደርጋለን። ግን ይሄንን ብቻ አድርገን እንዳናልፍ ጌታ ሆይ፣ እንደ ሌሎቹ ብቻ እንዳንሆን ጌታ ሆይ፣ ሰው መሆናችን ብቻ ሳይሆን የእግዚአብሔር ልጆች መሆናችን፣ መንፈሳውያን መሆናችን እንዲገለጥ፣ ከስራ የሚያልፍ፣ ከትዳር የሚያልፍ፣ ከልጆች ጥያቄ፣ ከኑሮ የሚያልፍ፣ በምድር ከሚታየው ነገር የሚያልፍ፣ ለዛ ክብር ለዛ ጥሪ ኖረን ዘመናችን እንዲያልቅ በኢየሱስ ክርስቶስ ስም እርዳን። እናመሰግንሃለን። ይህንን ጥሪ በእኛ ውስጥ ያስቀመጥክ ጌታ ክብር ለአንተ ይሁን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። ጌታ እንደ ጠራችሁ ጥሪ በሕይወት ዘመናችሁ ሁሉ ደቀ መዛሙርት ሆናችሁ ዘመናችሁን የምትጨርሱበትን ጸጋ እግዚአብሔር ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም